ተርቢኖስ መንፈሳዊ የጉዞ ማህበር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ደስ አለኝ። መዝሙር 121 ቁጥር 1። በመላው ዓለም የምትገኙ የኃያሉ የልዑል እግዚአብሔር ልጆች፣ የቅድስተ ቅዱሳን የንጽሕተ ንጹሐን የእናታችን የቅድስት ድንግል ማርያም የአስራት የአደራ ልጆች፣ እንዲሁም የተርቢኖስ ኦርቶዶክሳዊ ሚዲያ ቤተሰቦች እንዴት ከረማችሁ? እንዴት ሰነበታችሁ? እነሆ ተርቢኖስ መንፈሳዊ የጉዞ ማህበር በ2017 ሰበር ዜና ይዘንላችሁ ተገኝተናል። ወደ ተአምረኛው በርሜል ቅዱስ ጊዮርጊስ የምናደርገው ጉዞ እነሆ በይፋ መጀመራችንን ስንገልጽ በታላቅ ደስታ ነው። ለ5 ወራት ያክል ተቋርጦ የነበረው ወደ ተአምረኛው በርሜል ቅዱስ ጊዮርጊስ የምናደርገው መንፈሳዊ ጉዞ እነሆ መነሻችንን ጥቅምት 8 መነሻችንን አድርገን መመለሻችንን ጥቅምት 18፣ October 18 መነሻችን፣ October 28 መመለሻችን። ውጪ ለምትገኙ ኢትዮጵያውያንና ኤርትራውያን እንዲሁም የኦርቶዶክስ እምነት ተከታዮች በሙሉ ይህ መረጃ እንደደረሳችሁ በእነዚህ ስልክ ቁጥሮች በመደወል መመዝገብ ትችላላችሁ። እነሆ ስለ ጉዞ አጭር መረጃዎችን እለግሳችኋለሁ ማለት ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ቆይታ የማደርገው ሰለሞን አንዳለም ነኝ።
ተርቢኖስ መንፈሳዊ የጉዞ ማህበር።
እነሆ በ2017 እንደሚታወቀው የመጀመሪያ ጉዟችን እንደመሆኑ መጠን በርሜል ላይ ከዚህ ቀደም ክረምት ሲሆን ያው ጉዞ አናደርግም። ይህ የሆነበት ምክንያት እንግዲህ ከፍተኛ ሙሌት የወንዝ አለ። ያ ወንዝ ከፍተኛ ውሃ ይሞላዋል። ያንን ወንዝ መኪኖች መሻገር አይችሉም። አቅመ ደካሞች ማለፍ አይችሉም። ስለዚህ ይህንን ታሳቢ ማድረግ በተጨማሪ ቦታው ላይ የተጀመሩ መሰረተ ልማቶች በተወሰነ መልኩ የተወሰነ ደረጃ እንዲደርሱና ግባቸውን እንዲመቱ ከማሰብ አንጻር በ2016 ከግንቦት ጀምሮ እስካሁን ድረስ ጉዞ አላካሄድንም ማለት ነው። ስለሆነም በአሁኑ ወቅት የምናደርገው ጉዞ የመጀመሪያው እንግዲህ ወንዙ እስካሁን አልጎደለም። ሆኖም መኪኖች ወደዛ ማለፍ ስለማይችሉ ማረፊያችንን ምርት ደለጎ ኪዳነ ምሕረት ነው የምናደርገው። በ12 ኪሎ ሜትር ርቀት ላይ የምትገኝ የታምረኛ ጸበል ናት። በተመሳሳይ እንደ ሰማዕቱ ቅዱስ ጊዮርጊስ የሚሰውር በርካታ ድህነትን፣ ፈውስን ለበርካታ ምዕመናን የሚለግስ፣ እንግዲህ ሁሉም በርሜል የሄደ ተጓዥ በሙሉ ምርት ደለጎ ኪዳነ ምሕረትን የማያውቅ ሰው የለም። ስለዚህ አሁንም ያ ወንዝ ስላልጎደለ የመጀመሪያ ጉዟችን የሚሆነው ምንድን ነው? ወደ ምርት ደለጎ ኪዳነ ምሕረት ማረፊያችንን እናደርግና ወደ በርሜል ቅዱስ ጊዮርጊስ መጓዝ የሚፈልጉ ሰዎች በሞተር በባጃጅ መሄድ ይችላሉ ማለት ነው። ስለሆነም ጉዟችን ማረፊያችን የሚሆነው ምርት ደለጎ ኪዳነ ምሕረት ነው ማለት ነው። በዚህም ጉዟችን ለ10 ቀናት ቆይታ የምናደርግ ነው የሚሆነው። በዚህ 10 ቀን ውስጥም ለ7 ቀናት ያክል ጥምቀት እናካሄዳለን። ሰፊ ጊዜ ነው ያለን። እንግዲህ ለዚህ በረከት ተካፋይ እንድትሆኑ፣ ይህ በረከት የመጀመሪያው በረከት የመጀመሪያው ተጓዥ እንድትሆኑ ተርሚኖስ መንፈሳዊ የጉዞ ማህበር ጥሪውን ያስተላልፋል። ተመልካቾቻችን፣ እንግዲህ እንደምታውቁት ተርቢኖስ መንፈሳዊ የጉዞ ማህበርና ሌሎች ማህበራቶች በሀገረ ስብከት በምዕራብ ጎንደር ሀገረ ስብከት ደረጃ ፍቃድ የተሰጣቸው፣ ይህ ፍቃድ በደንብ አስተውሉ። ይህ የጉዞ ፍቃድ የተሰጣቸው ማህበራት ብቻ ወደዚህ ቦታ ጉዞ ያጓጉዛሉ ማለት ነው። ይህንን መረጃ የምንሰጣችሁ ጉዞ ባቆምንባቸው ወራቶች ውስጥ በርካታ ሰዎች ወደኛ ስልክ ጥሪ ያደርጉ ነበረ። ይኸውም ጉዞ እናስጉዛለን፣ ወደ በርሜል ጊዮርጊስ ጉዞ እናካሄዳለን፣ አድራሻችን እንደዚህ ነው፣ በዚህ ቁጥር አስገቡ፣ በባንክ አስገቡ። ምክንያቱም አሰራራችን የኛ በኦንላይን ነው። ብዙዎቹ አብዛኞቹ የውጭ ተጓዦችም የሀገር ውስጥም የተለያየ ቦታም ያሉ ሰዎች ቢሮ ድረስ መምጣት የማይችሉ ሰዎችን የቴሌግራም ቁጥራችንን በመላክ በዚህ ቁጥር ይሄ 0918 18 18 67 የሚለው ቴሌግራም ቁጥራችን ነው። በዚህ ቁጥር አድራሻቸውን፣ ፎቷቸውን፣ መታወቂያቸውን እንዲሁም ደግሞ ማንነታቸውን የሚገልጹ የተለያዩ ሰነዶችን እያስላክን ገንዘብ ያስገቡበትን ደረሰኝ በማስላክ ትኬታቸውን መልሰን ወደ እነሱ እየላክን አሰራራችንን አሳልጠን ነው እያካሄድን የነበረው። ይህንን ክፍተት ያዩ አንዳንድ ህገወጥ ስራ ሲሰሩ የቆዩ ኢአማኒ የሆኑ በትክክል እውነት ለመናገር በጣም በጣም አሳፋሪ የሆነ ድርጊት ሲፈጽሙ የነበሩ ወጣቶች እንደነበሩ ሁላችንም የምናውቀው ነው የሚሆነው። ይህንንም እንዴት አረጋገጥን? በርካታ ሰዎች ገንዘብ ተበልተዋል፣ ጉዞ አለ ተብለው ሰኔ ነው የምንሄደው፣ ሐምሌ ነው የምንሄደው፣ ነሐሴ ነው የምንሄደው፣ እንደዚህ ነው የምንሄደው እያሉ እነዛ ሰዎች በእምነት ብቻ እንግዲህ ካለባቸው ጭንቀት ለመዳን ሲሉ ብቻ ምንም ፍቃድ የሌላቸው ምንነታቸው ለማይታወቁ ሰዎች ገንዘብ በማስገባት ገንዘባቸውን ተበልተው ስልካቸውን አጠፋፍተው ትኬት ሳይቆርጡላቸው ምንም አይነት መረጃ ሳይሰጧቸው እነዚህ ሰዎች የተሰወሩበት ሁኔታ ነው ያለው። እኛም ይህንን ለሚመለከተው አካል ሪፖርት አድርገናል። እንግዲህ እስካሁን ለተፈጠረው ክፍተት በእኛ በኩል ይህንን መግለጫ ያላወጣነው ያው ጉዞ ስንጀምር በይፋ መግለጫውን እናወጣለን ብለን ነው። ከዚህ በኋላም ምዕመናን ጉዞ እንዲያስጉዙ የተፈቀደላቸው ሰዎች ብቻ ገንዘባቸውን አላግባብ እንዳታስገቡ አደራ አደራ፣ በሰማዕቱ ቅዱስ ጊዮርጊስ አደራ እንላቸዋለን። በየቲክቶኩ በተለያዩ ማህበራዊ ድረገጾች በፌስቡክ ሊሆን ይችላል፣ በዩቲዩብ ሊሆን ይችላል፣ እንዲሁም ደግሞ በተለያዩ ድረገጾች በኢንስታግራም በእነዚህ ድረገጾች ላይ ጉዞ እናስጉዛለን ወደ በርሜል ጊዮርጊስ ብለው ስልክ ቁጥር የሚለጥፉ ሰዎች ይኖራሉ። የእነዚህ ስልክ ቁጥር ልክ እንደዚህ አይነት ፍቃድ ያላቸው ሀገረ ስብከቱ የዚህን ማህበር ለምሳሌ ተርቢኖስ መንፈሳዊ የጉዞ ማህበር ሲመሰረትና በምዕራብ ጎንደር ሀገረ ስብከት እውቅና ሲሰጠው መተዳደሪያ ደንቡን አይቶ አጣርቶ ከአሸዋ ማዶ በርሜል ቅዱስ ጊዮርጊስ ሰበካ ጉባኤ ማህተም ተመቶበት ወረዳ ቤተ ክህነቱ አምኖበት አልፎም ያ ያመነበት ወረዳ ቤተ ክህነት ደግሞ ለሀገረ ስብከት ደብዳቤ ጽፎ ፍቃዱን አምኖበት ሀገረ ስብከቱ ብፁዕ አባታችን አቡነ ሰላማ ማተብ ፊርማቸው ያረፈበትን ይህንን ለተርቢኖስ መንፈሳዊ የጉዞ ማህበርና እንዲሁም ለሌሎችም ፍቃድ ለተሰጣቸው የጉዞ ማህበራቶች እንደዚህ አይነት ፍቃድና እንደዚህ አይነት መተዳደሪያ ደንብ ያላቸው ወረቀቶችን ለየማህበራቱ አድሏል። ስለዚህ ይህንን ፍቃድ ሁሉም ሰው ጉዞ የሚያስጉዝ ሰው እነዚህን ፍቃዶች በመለጠፍና ህዝበ ክርስቲያኑ እንዳይበደል እንዳይጉላላ በማድረግ ሁላችንም የድርሻችንን እንድንወጣ ለማሳሰብ ወዳለሁ። ህዝበ ክርስቲያኑም ለማያውቀው ሰው ለማይታወቀው ግለሰብ ስልኩን ስለተለጠፈ በርሜል ጊዮርጊስ መሄድ ስለምንፈልግ ብቻ ገንዘባችንን ከፍተኛ ገንዘብ ነው። በጣም በጣም በ plane ነው ጉዞ የምናደርገው። እስከ ባህር ዳር ከዚህ ቀደም እንደምናደርገው በ plane ነው ጉዞ የምናደርገው። ስለዚህ ይሄ ስለሆነ የምናወጣው ገንዘብ ከፍተኛ ገንዘብ ነው። ስለዚህ በዚህ ገንዘብ ብዙ ነገሮች ይደረጋል፣ ብዙ ነገሮች እናደርግበታለን ብለን የምናስበው ካለን ነገር ጨክነን ነው ወደዚህ ቦታ ለመዳን ለመፈወስ ካለብን ችግር ካለብን እንቆቅልሽ ድነን ሰማዕቱ ቅዱስ ጊዮርጊስን አመስግነን እናታችን ቅድስት ኪዳነ ምሕረትን ክበሪ ተመስገኚ ብለን አወድሰናት የምንመለስበትን ይሄንን ነገር ጥንቃቄ እንድታደርጉ ከወዲሁ ለማሳሰብ እወዳለሁ። ከዚህ በተጨማሪም እዚህ ድርጊት ላይ የምትሳተፉ ሰዎች ከዚህ ቀደም እርምጃ የተወሰደባቸው ሰዎች አሉ በሀገረ ስብከቱ። አሁንም ደግሞ እነዚህ ሰዎች እየተጣሩ እርምጃ የሚወሰድባቸው ነው የሚሆነው ማለት ነው። እባካችሁ ከእንደዚህ አይነት ድርጊታችሁ በድጋሚ ተቆጠቡ ለማለት እወዳለሁ። በተጨማሪም ወደዚህ ቦታ ስንመጣ በርካታ ሰዎች ወደኛ ስልክ ይደውላሉ። በእነዚህ ስልኮች በመደወል ምንድን ነው የሚያስፈልገን ለጉዞ ምን ምንድን ነው ማሟላት ያለብን ነገሮች ትላላችሁ። በአሁኑ እንግዲህ በጣም ውስን ሰው ነው ይዘን የምንሄደው። ምክንያቱም ምርት ደለጎ ኪዳነ ምሕረት ስለሆነ የምናርፈው የማረፊያ እጥረት ስላለ በጣም ጥቂት ሰዎችን እንደ መጀመሪያ እኛም ጋም እየደወሉ በርካታ ሰዎች እባካችሁ አደራ ሲሉን የነበሩ ሰዎች እነሱም ሰዎች እንግዲህ የተወሰኑ ሰዎች ቀድሞ የደወሉ ሰዎች ለአጭር ጊዜ ነው ምዝገባ የምናቆየው። ከዛ በኋላ ያው የምንፈልገውን ያህል ቁጥር ይዘን መሄድ እንችላለን ማለት ነው። ለአሁኑ ግን ቀድሞ የተመዘገቡ ሰዎችን ነው ይዘን የምንጓዘው። ስለሆነም በጉዟችን ቀለል ያለ አለባበሶችን እንዲሁም ደግሞ ድንኳን ማደሪያ ሁለት ሰውም ሶስት ሰውም ቤተሰብ ሆናችሁ የምትመጡም ሰዎች በአንድ ላይ ማረፍ የምትችሉበት ማረፊያ ለማረፊያ የሚሆን አቅም ያለው ሰው ይህንን መግዛት የሚችል ሰው ድንኳን ብትይዙ የተሻለ ነው ለእናንተ። ለወደፊቱም ይሄ ነገር የሚቀጥል ነው የሚሆነው። በተጨማሪም እንደ ማሳሰቢያ ነው ይሄ ንስሐ ገብታችሁ እንድትመጡ በተቻላችሁ አቅም፣ ምክንያቱም ወረፋ ሊኖር ይችላል፣ መጨናነቅ ሊኖር ይችላል። እነዚህ ነገሮች አባቶች አሉ፣ ቦታው ላይ አባቶች አሉ። ግን የምንፈልገውን ያህል በነፃነት ንስሐችንን ቤታችን ላይ ሰጥተን ብንመጣ ነገሮች ይቀሉናል ማለት ነው። ይህንን ማድረግ የማንችል ግን እዛው ቦታው ላይ ንስሐ መግባት እንችላለን። ከዚህ በተጨማሪም smart ስልኮችን በተለይም እነዚህ smart የሆኑ ስልኮች ውድ ውድ የሆኑ ስልኮችን እንዳንይዝ ይሄ ማሳሰቢያ ነው። ከዚህ ቀደም እኛ በጉዟችን የእያንዳንዱን ግለሰብ ስልክ ተቀብለን ነው የምናስቀምጠው። አሁን ግን ግማሹ አንድ ወር ይቆያል፣ ግማሹ አንድ ሳምንት ይቆያል። ይሄ ነገር በጣም መጉላላት ስለፈጠረብን አሁን እንደ ማሳሰቢያ የምንናገረው በትክክል የምትሰሙት የምታውቁት ነገር ነው። ይሄ ለሚዲያ ላይም ቢቀርብ ምንም ሰው እኔ እንደውም አንድ ምስክርነት አቅርቤያለሁ። በየንግሱ እየዞረ የሚሰርቅ ልጅ በስነ ስርዓት ተጓዥ መስሎ በየጉዞ እየተጓዘ የተጓዦችን የቤተክርስቲያኖችን ሰዎች ከኪሳቸው ስልካቸውን፣ ገንዘባቸውን፣ ብዙ ነገራቸውን የሚወስድ ሰው አለ። በእኛም ጉዞም ደግሞ እንደዚህ አይነት ሰዎች አይጠፉም። ሰይጣን ወደ ተቀደሰ ስፍራ ሰው እንዳይሄድ የተለያዩ መሰናክሎችን ያበጃል፣ የተለያዩ መሰናክሎችን ያሰናዳል። ስለዚህ እኛ ደግሞ ከነዚህ ነገሮች ለመጠበቅ ቅድሚያ ጥንቃቄ መውሰድ አለብን። እኛ የምንላችሁን ከሰማችሁ ምንም አይነት ሀዘኔታ፣ ምንም አይነት ጭንቀት ለምን ሄድን የሚያስብል ጉዞ አይሆንም። ደስተኛ ሆናችሁ ያሰባችሁ ተሳክቶ ነው የምትመለሱት። ስለዚህ በደንብ አስተውሉ። Smart ስልኮችን መያዝ አትችሉም። ለመገናኛ እንዲሆን ትንንሽ button ስልኮችን በመያዝ እንድትተባበሩን፣ መታወቂያ፣ ፓስፖርታችሁን እንዲሁም ደግሞ የተለያየ መረጃ አለን የምትሉትን በተጨማሪ ሁለት ሶስት ስልኮችን እንድታስመዘግቡን እንወዳለን። በአካል መምጣት የምትችሉ እንግዲህ እንደ ቀድሞ ነው። ቢሮአችን መገናኛ ገነት ኮሜርሻል ሴንተር አራተኛ ፎቅ ቢሮ ቁጥር 403 ላይ በአካል መታችሁ መመዝገብ ትችላላችሁ። በአካል መምጣት የማትችሉ ሰዎች ግን በዚህ account ቁጥር ገንዘብ በማስገባት እንደገና ያስገባችሁበትን ደረሰኝ ፎቶ በመላክ በዚህ ቴሌግራም ቁጥራችን በመላክ እኛም በተመላሽ ትኬቱን ለእናንተ የምንልክላችሁ ስለሆነ ይህንን በደንብ አድርጋችሁ አስተውላችሁ ገንዘብ ማስገባት ብቻ አይደለም፣ ያስገባችሁት ገንዘብ ትኬት ሳይቆረጥ ቢቀርና ጉዞ ቢያመልጣችሁ እኛ ተጠያቂ አንሆንም። ተረጋግታችሁ ሁላችሁም እኛም ሰፋ ያለ የስልክ መስመር አዘጋጅተን ሰፋ ያለ ስራ አዘጋጅተን ተዘጋጅተን እናንተን በመጠባበቅ ላይ ስለምንገኝ እዚህ ነገር ላይ ጥንቃቄ አድርጉ። ቴሌግራም ቁጥራችን ይሄ ነው። በዚህ ቁጥር ያስገባችሁበትን ደረሰኝ፣ ፓስፖርታችሁን፣ መታወቂያችሁን፣ የተጓዡን ስም ሙሉ ስማችሁን እስከ አያት ድረስ በመላክ የደረሰኛችሁን በመላክ እኛም መልሰን ትኬቱን የተቆረጠውን ትኬት ለእናንተ ስንልክ በዚህ መልኩ ጉዟችንን የተሳለጠ ማድረግ እንችላለን። በተጨማሪም ሁሉም ተጓዥ ከዚህ በኋላ ወደፊትም ልናሳስበው የምንወደው ነገር ምንድን ነው? በጉዞ ላይ ኢትዮጵያ አየር መንገድ ላይ አዲስ አበባ ቦሌ አየር ማረፊያ ስንገኝ ቢያንስ ከበረራችን ከ2 ሰዓት በፊት ቀድመን መገኘት መቻል አለብን። አዲስ አበባ ውስጥ የምትገኙ፣ ሌሎች ከተሞች አጎራባች ከተሞች ላይ የምትገኙ ሰዎች፣ በርቀት የምትገኙ መታችሁ አዲስ አበባ ማደር፣ ይህን ማድረግ የማትችሉ ሰዎች ግን በጠዋት አዲስ አበባ ላይ crowded መንገድ ሊኖር ይችላል፣ አስቸጋሪ ሊሆን ይችላል መንገዶች። እነዚህን ነገሮች ታሳቢ በማድረግ ቀድመን አየር መንገድ ላይ ከበረራ ሰዓታችን አየር መንገድ ላይ ቀድመን መገኘት መቻል አለብን። ይህንን በአጽንኦት ያዙልን። በተጨማሪም ቀለል ያለ ምንጣፍ፣ ቁምጣ፣ እነዚህ ነገሮች መያዝ ትችላላችሁ። ያው ሁሉም ነገር ሌላው አስፈላጊ ነገሩ እዛ ይገኛል። ይሄ ነው አስፈላጊ ለእናንተ የሚያስፈልገው መረጃ። እንግዲህ ከዚህ በኋላ ተገናኝተናል። በጉዞ በየጊዜው የሚኖረንን አዳዲስ መረጃዎችና በጉዟችን የገጠሙንን ነገሮች እንዴት ነበረ ጉዟችን የሚሉትን ጉዞዎች የጉዞ መረጃዎችን እየተገኘን ወደ እናንተ የምናደርስ ነው የሚሆነው ማለት ነው። በድጋሚ ተርቢኖስ መንፈሳዊ የጉዞ ማህበር መነሻውን ጥቅምት 8 የሚያደርገውን የ2017 የመጀመሪያ የጉዞ መርሃ ግብር አዘጋጅቷል። October 18 መነሻ፣ October 28 መመለሻ ነው ጉዟችን ማለት ነው። በተጨማሪም 0918 18 18 67 ይህ የቴሌግራም number ኣችን ቁጥራችን ነው፣ የዋትሳፕ ቁጥራችን ነው ማለት ነው። በዚህ ቁጥር በመገኘት በመደወል እንድትመዘገቡ ጥሪያችንን እናስተላልፋለን። መልካም አዲስ ዓመት ይሁንላችሁ። በድጋሚ የፈውስ የድህነት ካለብን ችግር ተላቀን ሰማዕቱ ቅዱስ ጊዮርጊስ እናታችን ቅድስት ኪዳነ ምሕረት ያሰብነውን የተቸገርነውን እንቆቅልሻችንን ፈታልን የሰላም ዓመት የሰላም ዘመን እንድታደርግልን መልካም ምኞታችን ነው። እንግዲህ በውጭም በውስጥም ይህንን ሚዲያ የምትከታተሉ ሰዎች ፈጣሪ ለሀገራችን ሰላም፣ በውጭም ላላችሁ በስደት ለምትገኙ እህት ወንድሞቻችን እረፍትን፣ ጤንነትን፣ መቻቻልን፣ ፍቅርን ያድልልን እንላለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
ተርቢኖስ መንፈሳዊ የጉዞ ማህበር